ጂሃን ለአባቱ ሴቪላይ እንደማያገባት ነገረው። ኑ ሴቪላይ ልታገባ እንደሆነ ሰማ። የጂሃንና የሴቪላይ ጋብቻ ላይ ያልታሰበ ነገር ተፈጠረ። በባለፈው ክፍል ኑ ታስሮ በነበረበት ጊዜ ሴቪላይ ኑን ለመጠየቅ እንደመጣችና ሁሌም እንዳለችለት ነግራው ትሄዳለች። ጂሃንና ሜሊክ ኑ እንዳስፈቱትና በጣም እንደተቀራረቡ አይተናል። በሌላ በኩል ሴቪላይና ጂሃን ሁለቱም ከሌላ ሰው ፍቅር እንደያዛቸው አውርተዋል። አሁን ላይ ኑህና ሜሊክ ወደ ቤት ተመልሷል። ሜሱት ሜሱት ኳስ ይዟል፣ እያታለለ ነው። በረኛው ጋር ደርሷል። ሜሱት ሊመታ ነው። መታ! ጎል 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 ጎል! ወንድም ኑ ወንድሜ ናልቀፍ እስቲ ጎረምሳው እንዴት ነው ወንድሜ ተፈታ እንዲ? አዎ ወንድሜ መጥቻለሁ። ኑ እንኳን ደህና መጣ ውዴ። አመሰግናለሁ ውዴ፣ አመሰግናለሁ። መልካም መልካም፣ ደስ ብሎኛል። ኑ ውዴ ስላየኸው ደስ ብሎኛል። እንኳን ደስ አለ ውዴ። አመሰግናለሁ አመሰግናለሁ፣ ፈጣሪ ይመስገን። እንኳን ተፈታ፣ ደህና ሁን፣ ፈጣሪ ጠብቅ። አመሰግናለሁ አመሰግናለሁ። እንዴት ወጣ? ፖሊሶች እንድትወጣ ፈቅደውልህ ነው? ድሮም ንጹህ ነበርኩ፣ ለዛ ነው የወጣሁት። አረ አዎ፣ ክሱ ተቋርጧል፣ ስለዚህ ወጣሁኝ። ኑ በቃ ወደ ውስጥ እንግባ። ኑ ኑ ግቡ ወደ ውስጥ ልጄ፣ ና እንግባ። እንኳን ደህና መጣ ልጄ። ኑ ወደ ውስጥ ገብቶ ሱፉን ግጥም አድርጎ ይለብሳል። ሜሊክ መጣው። ቆይ ቆይ ልግባ። መኖሪያ ቤቱ እንደሆነ አንቺ ነው፣ ግቢ። እንኳን ተፈታ፣ ስላየው ደስ ብሎኛል። ተስፋ አድርጌ ነበር ታውቂያለሽ። ምናልባት እስር ቤት መተሽ ልትጠይቂኝ ትችይ ነበር። ትንሽ እንኳን የቀረ የእናትነት ስሜት አላት ብዬ ተስፋ አድርጌ ነበር። ኑ እንደዛ አይደለም ታውቃለህ፣ ያንን ማድረግ እንደማልችል ታውቃለህ። ሳሜትና ልጆቼ ከሰሙ። ኑ እናቱ ስምሩን በንዴትና በኃይል የእሷ ውሸት እንደሰለቸውና ሁሉንም የምትናገርበት ሰዓት እንደደረሰ ይነግራታል። እሷ ካልተናገረች እሱ ለመላው ቤተሰብ ስለ እሱና ስለ ሜሊክ እንደሚናገር ይነግራታል። ከትንሽ ቆይታ በኋላ ማብሰያ ቤት። ተመስገን ተመስገን፣ ይጨምርልህ ልጄ። እህቴ እባክሽ በጣም ጠገብኩ። በቃ በቃ። ለኑ ምግብ ይዘሽ ነይ እህቴ። ስማ ነይ ቶሎ በይ ምግብ ይዘሽልን ነይ። ጀናን አንቺኛዋ ደግሞ ነይ ሻዩን አንሺ፣ ነይ ሻዩን አንሺ ቶሎ በይ እንጂ። ቆይ እኔ አነሳዋለሁ። ሜሊክ ጉዳይ አይሆንም ተቀመጭ። ጀናን መታ ታነሳዋለች። አመሰግናለሁ ይስማ፣ ምግቡ ትኩስ ነው። ብላ ልጄ። ከዛ ወደ ውጭ ውጣና ሰዎች ነፃ እንደሆንክ ይመልከቱ፣ አፋቸውን ይዝጉ። ምን ማለት ነው እናት ኤንሳ? አፋቸውን ይዝጉ ማለት ስለ እኔ የሚያወሩ ሰዎች አሉ ማለት ነው? አዎ ሁሉም ሰው ስላንተ ነው እያወራ ያለው ልጄ። ኤኒሴ ነይ ወደዚህ። እሺ ምን ተፈጠረ ደግሞ አሁን? አሁን ትንሽ የቤተሰብ ሰርግ ልናደርግ ነው። ዝርዝሩን እሰጥሻለሁ በጥሩ ሁኔታ እንዲዘጋጅ። እሺ እሺ፣ በሚገባ ወይዘሮ ሂክመት። ሂክመትም ኑህና ሜሊክን ስለማትወዳቸው እንዲሁም ልጇ ሴቪላይ ከኑህ ጋር ያለው ቅርበት ስለሚያስፈራት ኑህና ሜሊክ ፊት ሴቪላይ ከቺያን ጋር ልትጋባ እንደሆነ ታወራለች። ኑህም ሴቪላይን ስለሚወዳት ሜሊክም ቺያንን ስለምትወደው ሁለቱም ያዝናሉ። ሂክመትም ይህ ሁሉ ነገር ሳይበቃት ሴቪላይ ስለምትለብሰው የሙሽራ ቀሚስና ስለ ፕሮግራሙ ከጀናን ጋር አውርታ ትሄዳለች። እሷም እንደሄደች ኑህና ሜሊክ ከምግብ ማብሰያው ለቀው ይወጣሉ። ኑህም ሴቪላይ እንደሚወዳት ለሜሊክ ይነግራታል። የእነሱ ዕጣ ፋንታ እንዳልሆነና ወደ ሳንሻላን ቤት ከመጡ በኋላ ብዙ ነገር እንደገጠማቸውና ከሳንሻላን ቤት ርቀው መሄድ እንዳለባቸው ያስባሉ። ሳንሻላን ሆቴል። ልጄ ቺያን ምን እየሸጥክ ነው? ጀርመን ያለው ድርጅቴን እየሸጥኩ ነው አባዬ። ለምን ልጄ? አቶ ጉራን ይቅርታ ልጠይቅሻለሁ። ስለ ዝርዝሩ በኋላ እናወራለን። እሺ ይቻላል፣ እንገናኛለን። አባዬ ጥናት አድርጌያለሁ። ድርጅቴን ከሸጥኩ 20 ሚሊዮን ዩሮ ዋስትና ካገኘው በኋላ እስከ 2 ሚሊዮን ብር ዩሮ መበደር እችላለሁ። አያስፈልግም ልጄ፣ ትልቅ ዕዳ አለብን፣ ግን አልሞትንም። ሴቪላይን ታገባታለህ። አላገባትም አባዬ። ልጄ ስለዚህ ነገር ብዙ ጊዜ አውርተናል። እሷን ታገባታለህ። ስማኝ አባዬ፣ ሌላ መውጫ መንገድ እፈልጋለሁ። ሴቪላይን ግን አላገባትም። ሴልቹክ፣ እነዚህ የግንባታ እንቅስቃሴዎች ያልተሟሉ ናቸው። በተቻለ ፍጥነት ወደ አንካራ ደውሉ። Wow wow wow! ማን እንደመጣ ተመልከቱ። ሰላም ለአንተ ታሲን ወንድሜ፣ ለአንተም ሰላም ይሁን። ተቀመጥ። የት ነበርክ? ለ2 ቀናት ስልክ ስደውል አይሰራም። ወንድሜ አትጠይቀኝ፣ የት እንደነበርኩ ከነገርኩ አታምነኝም። ምን ተፈጠረ ንገረኝ።
ታስሮ እንደነበረና ስለ ሁሉም ስለተፈጠረው ነገር ያጫውተዋል። እና እንዴት ወጣ? ምስጋና ለቺያን ሳንሻላን፣ እሱ አግዞኝ ነው። ቺያን ሳንሻላን? አዎ፣ ጠበቃ ቀጠረልኝ። ጠበቃውም ወደ አክሱ ሄደ። ትክክለኛውን ወንጀለኛ እናዘዘው። ከዛ ነፃ ወጣው። ይመስገን ደህና ነኝ። ደስ ብሎኛል፣ ደስ ብሎኛል። እንኳን ደህና ሆንክ። ለምንድን ነው ወደ እኔ ያልመጣው? ጠበቃም ልቀጥርልህ ይችል ነበር። ወንድም ታሲ፣ በአንዴ ነው ወደ እስር ቤት በካቴና አስረው የወረወሩ። ስልክ ለመደወል ጊዜ እንኳን አልነበረም። እና ቺያን እንዴት አወቀ? ያው እህቴ ሜሊክ ደውላለት ነው። ካክሱ ከመጣም በኋላ ብዙ ሰው አናውቅም እዚህ እና እሱን ታውቀው ነበር፣ ደውላለት ነው። ጓደኛሞች ናቸው እንዴ? አረ ታሲን ወንድሜ እንደዚህ አይደሉም። እሺ፣ ከአሁን ጀምሮ ግን ስልኬ ለእሷም ስጣትና ምንም ነገር ቢፈጠር ደውሉልኝ። እሺ ወንድም ታሲን። ምሽት ላይ ቺያን ሜሊክ ወዳለችበት ክፍል ሄዶ የሆነ ቦታ እንደሚወስዳት ይነግራትና ተስማምታ ትሄዳለች። በጣም ጥሩ ጊዜም ያሳልፋሉ። ከእናቱ ጋር ልጅ ሆኖ ወደዚህ እንደሚመጣ ይነግራታል። ሜሊክም በጣም ደስ የሚል ቦታ እንደሆነና ጥሩ ጊዜ እንዳሳለፉና ደስተኛ እንደሆነች በመናገር ታመሰግነዋለች። ሊሳሳሙም ደርሰው ይተውታል። ጠዋት ላይ የሳንሻላን ቤት በሰርጉ ዝግጅት ደምቋል። የቺያንን ሱፍ አባቱ እያስተካከለለን ነው። ፈገግ በል ልጄ፣ እንደዚህማ አትሁን፣ ፈገግ በል እንጂ ትንሽ ሳቅ። ሶምሩም እየተኳኳለች ነው። አመሰግናለሁ ሜሊክ፣ እሱን አስተካኪው። አረ ይሄ ነገር ምንድነው? ሴቪ ላይ በመጨረሻም ወንድሜ ልታገባው ነው። አልፈልግም ብላ ጥላ ሄዳ ነበር። አሁን ግን ይኸው የሆነችው። ልጄ ይሄ ልብስ እንዴት ነው? አምሮብኛል አይደል? ስለዚህ አያቴ አንቺም ይሄን ነገር ማስቆም አልቻልሽም። እንዴት ነኝ? አምሮብኛል ሜሊክ? እሱ አንተ አያት አንዴ ለይቶላታል። አዎ በጣም አምሮብሻል። ቅናት ነው። እኔ ጠየኩት ሜሊክን ነበር። በሉ ኑ እንሂድ ልጆች። እነዚያ ምቀኞች አይናቸው ይጥፋ። ተመልከቱ የልጄን ውበት፣ የዚችን ልዕልት። ይሄ ደግሞ ምንድነው? ርካሽ ነገር እጅሽ ላይ ታረጊያለሽ ልጄ። ኑ የሰጣትን ስጦታ እናቷ ሂክመት አውልቃ ትጥልባታለች። ልጄ ፈገግ በይ፣ መጀመሪያ ቺያንን አግኙ፣ ከዛ ዓለምን በእጅሽ ታደርጊዋለሽ። እመኚ ልጄ፣ እባክሽ ትንሽ ሳቂ፣ ትንሽ ሳቂ። ነይ እንሂድ እንጂ ዝግጅቱ እየተጀመረ ነው። ሶምሩ ነይ ቀስ በይ። ኦ በጣም ቆንጆ ሆነሻል ወንድሜ፣ ልጄ በጣም ቆንጆ ናት። አዎ ልዕልት ናት። ፈጣሪ ከክፉ አይኖች ይጠብቋት። ላለቅስ ነው ለዚህ ቀን በመድረሷ የኔ ሴቪ ላይ ልጄ። ሜሊክ በጣም አዝናለች። ኑህም አዝኖ ወደ ተቀመጠበት ቦታ ትሄዳለች። ማመን አልችልም። ለገንዘብ ሲሉ እኮ ሊጋቡ ነው። ወደ ዝግጅቱ እየሄዱ ነው። ሴቪ ላይ ትንሽ ፈገግ በይ፣ በጣም አምሮብሻል ልጄ። ሙሽራው የት ነው? ና ና፣ ኦ ሙሽራው ደርሷል። ኤኒሴ አልመጣችም እንዴ? ኤኒሴ ምን ትሰራለች እዚህ? ኤኒሴን ወደዚህ አልጋበዝካትም እንዴ? አላውቅም ልጄ፣ እኔ ዝግጅቱን አላዘጋጀውም። ወይዘሮ ሂክመት ናት ዝግጅቱን ያዘጋጀችው። ኤኒሴ ደግሞ እዚህ ምን ታደርጋለች? ቺያን ወደ ኤኒሴ ጋር ሄዳል። ኤኒሴ እኮ ለሱ ለቺያን እንደ እናቱ ናት። አጋቢው እንኳን ደህና መጣ ልጄ፣ ተቀመጭ እዚህ ጋር፣ አንተም እዚህ ጋር ተቀመጥ፣ እኔ ደግሞ እዚህ ጋር እቀመጥ። ምግብ ማብሰያ ውስጥ ኤኒሴ፣ አቤት ውዴ፣ ነይ ከኔ ጋር። እኔ? አዎ አንቺ ነይ ከኔ ጋር። ማለቴ ልብሴ የቆሸሸ ነው። ምንም ችግር የለው። ነይ፣ እየጠበቁን ነው፣ እንሂድ። ይተቃቀፋሉ። ሁለቱም የደስታ እንባ ያነባሉ። በቃ እኔ እየጠበቁ ነው። ኦ ኦ፣ ይህ ምን አይነት ነገር ነው? ሙሽሪቱን ብቻዋን ትቷት ሄዷል። አጋቢው እየጠበቀ ነው። ኦ ኦ፣ አያቴ ይህን ጋብቻ ለማቋረጥ ምንም አናደርግም። በጣም ረፍዷል ልጄ፣ አሁን ረፍዷል። ኤንሳ ልብስ ቀይራ ትወጣለች። ጂሃን ልጄ ይህን አታድርግ፣ ራስህን አትጉዳ። ኤንሳ ለምን እንዲህ ትያለሽ? አይዞሽ፣ እኔ ራሴን አልጎዳም፣ አታስቢ። እንሂድ በቃ። ወደ ዝግጅቱም ይመጣሉ። ተቀመጭ ኤንሳ እዛ ጋር ሁኚ። ሁሉም የሳንሻላም ቤተሰብ ተሰባስቧል። ሂክመትን በደስታ ብዛት ልትሞት ደርሳለች። ኦ በመጨረሻም ፈጣሪ ይመስገን ለዚህ ቀን ደረስን። ኦ ደስ ሲል ልጄ ለዚህ በቃች። አዎ ተመስገን ተመስገን። ውድ የሳንሻላም ቤተሰብ እነዚህ ሁለት ቆንጆ ወጣቶችን አንድ ለማድረግ ተሰባስበናል። አስቀድሜ እንኳን ደስ አላችሁ እያልኩ በቀጣይ የጋብቻ ስርዓቱን እጀምራለሁ። ሜሊክም በድንገት ወደ ክፍሉ ትመጣለች። እናት ኒያት ስጦታውን ረስተሽው ሄድሽ፣ እሱን ላቀብልሽ ነው። እንኪ። እሺ አመሰግናለሁ። አንተ ቺያን ሳንሻላን ሴቪ ላይ ጉርሰነልን እንደ ሚስት አድርገህ ትቀበላታለህ? ቺያንም ሜሊክን ያያታል። ብዙም ከቆየ በኋላ አንገቱን ደፍቶ አዎ እቀበላታለሁ ይላል። ሂክመትና ሳሜት በደስታ ያጨበጭባሉ።
አንቺስ ሴቪላይ ጉርሰነር ቺያንሳን ሻላይን እንደ ባልሽ አድርገሽ ትቀበያለሽ? ሁሉም ሰው እየጠበቃት ቢሆንም ትንሽ ቆይታ አልቀበለውም ትላለች። ሂክመት፣ ሳሜት ይደነግጣሉ። ሁሉም ሰው ይደነግጣል። ጂሃንም ሳይቀር ይደነግጣል። ደግማም አልቀበለውም ትላለች። ጂሃንም ፈገግ ይላል። ሜሊክና ጂሃን እየተያዩ ፈገግ ሲሉ በሴቪላይ መልስ ሁሉም የሳንሻላን ቤተሰብ ደንግጠው ቆሞ ይቀራሉ።